የፈረንጆቹ የገና በዓል በእምድብር ሀገረ ስብከት ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በእምድብር ሀገረ ስብከት የፈረንጆቹ የገና በዓል በውስጡ ለሚያገለግሉ የውጭ አገር ዜጋ ካህናት፣ ደናግላን፣ ገዳማውያን፣ የነጻ አገልግሎት የሚሰጡ ሐኪሞች እንዲሁም የሀገረ ስብከቱና የማህበር ካህናት በተገኙበት በድምቀት ተከብሯል። በበዓሉ ከበርካታ ገዳማት የተውጣጡ ከ90 በላይ የሚሆኑ በጎ አድራጎት የሚሰጡ ሰዎችም የተገኙበት ሲሆን በመስዋዕተ ቅዳሴ፣ በጸሎት፣ በዝማሬና በአስተምሮ በታላቅ መንፈሳዊ ስነ ስርዓት ተከብሯል። በመስዋዕተ ቅዳሴው ላይ ቃለ እግዚአብሔር ያሰሙት የእምድብር ሀገረ ስብከት ጳጳስ አቡነ ሉቃስ ፍቅሬ ክርስቶስ በመወለዱ ብርሃን ጨለማን እንዳሸነፈ እያንዳንዳችን የእግዚአብሔር ጸጋና እውነት ተካፋይ መሆናችንንና ስለዚህም ልደት የተስፋ የፍቅርና የደስታ በዓል መሆኑን ተናግረዋል። የገና በዓል እግዚአብሔር ራሱን ወደ ምድር ያወረደበትና ከሕዝቦቹ እንደ አንዱ ሆኖ በደስታም በሐዘንም ሊካፈል ድንኳኑን በሕዝቡ መካከል ያደረገበት በዓል መሆኑን ያስታወሱት ብፁዕነታቸው ቃል ስጋ ሆነ የሚለው እግዚአብሔር ሩቅ ሳይሆን ቅርብ መሆኑን እንደሚያመላክት ተናግረዋል። አቡነ ሉቃስ ፍቅሬ እግዚአብሔር ከኛ ጋር ስለሆነ አገልግሎታችን ሁሉ ውጤታማ ስለሚሆን በደስታና በፍቅር እንድንቀጥል በማለት አባታዊ ምክራቸውን መለገሳቸውን ከእምድብር ሀገረ ስብከት ማህበራዊ ተግባቦት ገጽ ያገኘነው መረጃ ያመላክታል።